ጤና ይስጥልኝ ቅዱሳን፣ እንደምን ሰነበታችሁ? በጌታ በኢየሱስ ክርስቶስ ስም ሰላም እያልኳችሁ የዛሬውን devotional መልእክት እጀምራለሁኝ። የእግዚአብሔር ቃል የመለወጥ ኃይል በሚል አርዕስት ከእግዚአብሔር ቃል አብረን የእግዚአብሔር ቃል ጠቃሚነትን አብረን እንመለከታለን። ይህንን አዲስ ዓመት 2025ን ስንጀምር የእግዚአብሔር ቃል በሕይወታችን ቅድሚያ ሊያገኝ ወይም ቅድሚያ ልንሰጠው የሚገባ ነገር እንደሆነ ልነግራችሁ እወዳለሁ። ይህንን ሀሳብ በደንብ እንድንረዳ የሚረዳንን የዳዊትን ንግግር ወይም ዳዊት የተናገረው ነው፣ confess ያደረገውን ነገር ማንበብ እወዳለሁኝ። መዝሙር 84 ቁጥር 10 ላይ የምናገኘው ቃል ነው። ክብር ለኢየሱስ ይሁን። ዳዊት ተራ ሰው አልነበረም። ሁላችንም እንደምናውቀው ሁለተኛው የእስራኤል ንጉሥ ነበረ። ዳዊት እግዚአብሔር የመሰከረለት እንደ ልቤ ያለው ሰው እንደነበረ እናውቃለን። እና ይህ ሰው እንደዚህ ብሎ በመዝሙር 84 በቅንፍ ቁጥር 10 ላይ ሲናገር እንደዚህ አለ። ከአእላፋት ይልቅ በአደባባዮችህ አንዲት ቀን ትሻላለች፣ በኃጥአን ድንኳን ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥኩ አለ። በአእላፋት፣ በቃ ካሉት ቦታዎች ሁሉ ምመርጠው አለ በእግዚአብሔር ቤት ወይም ሌላው ላይ በእግዚአብሔር ይሄ በውጭው አደባባይ ይለዋል። ይሄ በብሉይ ኪዳን ዘመን የእግዚአብሔርን outer court የሚሉት ማለት ነው። ወይም ደግሞ for your day in your court ይለዋል። Outer court, in your court ወይም በእግዚአብሔር አደባባዮች መሆን፣ በሺዎች ቦታ ከተመረጡ ከሚባሉት ቦታ ለእኔ ምርጥ ነው። እንግዲህ ዳዊት በጣም ምርጥ ቦታ ማዘጋጀት የሚችል ሰው ነው። ንጉሥ ነው፣ የተከበረ ነው። ብዙ የሚባሉትን በዚህ ዘመን ያሉትን ምርጥ ከሚባሉት ቦታዎች መሄድ የሚችል ሰው ነው። ወይም ደግሞ ወደ እሱ እነዛን ነገሮች ማምጣት የሚችል ሰው ሲሆን እሱ ግን በአደባባዮች እንደገና ብጣል የሚለው ሌላ ትርጉም ላይ በር ጠባቂ ዘበኛ በሆነ በቤትህ በኃጥአን ድንኳን ከማደር አለ። ምክንያቱም በኃጢአት ድንኳን በምናደርግበት ጊዜ መንፈስንም የምናየውና የምንሰማው ነገር የሚያረክሰን እንጂ የሚጠቅመን ነገር ስላይደለ ያንን አልመረጠም። ስለዚህ እዚህ ቦታ ላይ ዳዊት ከአእላፋት ቦታና የእግዚአብሔር አደባባዮች ወይም ደግሞ outer court እነዚህ ሁለቱን እያወዳደረ ሲናገር እናያለን። በ Old Testament የእግዚአብሔር መገናኛ ወይም የመገናኛው ድንኳን ሲሰራ የውጭ አደባባይ ነበረ፣ ቅድስት ስፍራ፣ እንዲሁም ቅድስተ ቅዱሳን ሶስተኛው ታቦቱ የሚቀመጥበት በእንደዚህ አይነት structure ነበረ ሙሴ እንዲሰራ ያዘዘው። እና በውጭው አደባባይ ስፍራ ላይ ሰዎች የኃጢአታቸውን መስዋዕት ይዘው መጥተው ኃጢአታቸውን ተናዘው ኃጢአታቸውን ይቅርታ የሚቀበሉበት ስፍራ ነበር። እንግዲህ ከእግዚአብሔር ጋር ያላቸውን ግንኙነት የሚያድሱበትና ሰላም የሚያገኙበት፣ ከእግዚአብሔር ጋር ሰላምን የሚፈጥሩበት ነበረ። እና ዳዊትም ሲናገር ከእንደዚህ አይነት ቦታ ከአእላፋት ቦታ ይልቅ የትኛውን ቦታ ብትሄዱ ይሄንን እረፍትና ይሄንን ይቅርታ፣ ይሄ ከእግዚአብሔር ጋር ሰላም መሆንን በየትም ስፍራ ሊገኝ አይችልም። በሌላ በኃጢአት የሚገኘው ደስታና ለጊዜው የሚያጓጓ የሚመስለው በኋላ በጸጸት ሰዎችን ሞልቶ ራሳቸውን እንዲጠሉ የሚያደርጋቸው ነው። ያኛው ግን ስፍራ ለነፍሳችን እረፍትና እርካታን አግኝተን የምንሄድበት ስፍራ እንደሆነ ዳዊት ይነግረናል። ክብር ለኢየሱስ ይሁን። ዳዊት በዚህ በጣም የታወቀ ሰው ነበር እና ዳዊት ብቻ አይደለም፣ ሌላን ሰውም እንደው በእግዚአብሔር ቃል ለምንድን ነው ብትሉኝ ይሄ በእግዚአብሔር የበሩ ጠባቂ ዘበኛ እንኳን ብሆን ብጣል የሚለው ማለት ነው። በዛ ውስጥ ተጥሎ የሚሰማው የእግዚአብሔርን ቃል ስለሆነ ከተጣለበት ተራ ከሚባለው ስፍራ ከፍታ ላይ የሚያወጣው የእግዚአብሔር ቃል እንደሆነ ስለሚያውቀው ነው ዳዊት። ምክንያቱም ወደ ንግስና ያመጣው እሱ ወንድሞቹ ሁሉ በናቁት ጊዜ፣ አባትየው የራሱ እንኳን አባት ስፍራ ባልሰጠው ጊዜ ዳዊትን እግዚአብሔር ቃል መጥቶለት የእግዚአብሔር የተነገረው ቃል ከተራ ከበግ እረኛ ወደ ንግስና እንዳመጣው ስለሚያውቅ ለእግዚአብሔር ቃል ያለው ቦታ ታላቅ ነበረ። በአዲስ ኪዳንም ሄደን በምናይበት ጊዜ ጴጥሮስን ልንመለከት እንችላለን። ጴጥሮስ ሌሊቱን ሁሉ አሳ ሲያጠምድ አብሮ ከሌሎች ጋር ሆኖ በሉቃስ ወንጌል ምዕራፍ 5 ላይ ምንም አይነት ስኬት አላገኙም ነበር። የያዙት አሳ አልነበረም። ስለዚህ ጠዋት መረቡን እያጣጠቡ እያሉ ኢየሱስ መጣና እባክህን ጀልባህን አኮናትረኝ አለው፣ ስጠኝ አለው። ለሕዝቡ እዛ ላይ ቆሞ ሊያስተምር ነበር ክርስቶስ። እንግዲህ አስቡት፣ ጴጥሮስ ኢየሱስ ሲያስተምር እሱ የመጀመሪያውን ስፍራ በእግሩ ስር ቁጭ ብሎ መስማትም እድል እንዳለው እናውቃለን። እና ያንን ሲሰማ ከቆየ በኋላ ኢየሱስ ሲያስተምር ልባችሁ በእምነት እንደሚጋይ ልናውቅ ይገባል። ውስጣችን እምነት ነው የሚሞላው። እና ከዛ በኋላ ጴጥሮስን ከጨረሰ በኋላ ያልጠበቀው ነገር በሉቃስ ወንጌል ምዕራፍ 5 ቁጥር 4 ላይ ወደ ጥልቁ መረባችሁን ጣሉ ሲላቸው እናያለን። እና ሌሊቱን ሁሉ ደክመናል አለ ጴጥሮስ ሲናገር። አሚን፣ አንተ እኮ ጥሩ ሰባኪ ነህ እንጂ ጥሩ አሳ አጥማጅ አይደለህም ብሎ አልመለሰም። ሌሊቱን ሁሉ ደክመናል፣ ነገር ግን ጌታ ሆይ በቃልህ መረቦቹን እንጥላለን አለ። ወዲያው እንዴት እንደሆነ አላውቅም፣ የቃል ምስጢር ተገለጠለት። Maybe ክርስቶስ ካስተማረው የዛን ቀን ከነበረው ስብከት ይሁን፣ በጣም ጴጥሮስ ፈጣን ነው ነገሮችን apply ለማድረግ። ከዛ መረባቸው እስከሚቀደድ ድረስ አሳዎች እንደያዙ ሉቃስ ወንጌል ላይ ምዕራፍ 5 ላይ ስናነብ እናገኛለን። ዳዊትም ጴጥሮስም የገባቸው ነገር ቢኖር የእግዚአብሔር ቃል የመቀየር ኃይሉን ነው። ከተደበቅንበት የሚያወጣን፣ ባዶነታችንን የሚሞላ፣ ከኃጢአተኛነት ወደ ጻድቃን ተራ የሚከተን የእግዚአብሔር ቃል የመለወጥ ነገሮችንም እኛንም የመለወጥ ጉልበት አለው። ጴጥሮስ ይሄ ነገር ስለገባው በአገልግሎቱ ላይ ሲተገብረው እናያለን። ክርስቶስ ካረገ በኋላ መንፈስ ቅዱስን ከተቀበሉ በኋላ ቆርኔሌዎስ የሚባል ሰው በምዕራፍ 10 ላይ ሉቃስ ምንድነው ሐዋርያት ሥራ ሄደን ስናነብ ጴጥሮስን አስጠራ ብሎት ጴጥሮስ መጥቶ ገና እንደገባ የጀመረው ነገር የእግዚአብሔርን ቃል እዛ ተሰብስቦ ቆርኔሌዎስ ቤት ተሰብስበው ለነበሩ ለቤተሰቦቹ፣ ቤተዘመዶቹ፣ ጎረቤቶቹን ሰብስቦ mini conference ነው እዛ አዘጋጅቶ ለነበረው ቃሉን እየሰበከ እያለ በሚሰሙት ሁሉ ላይ መንፈስ ቅዱስ ወረደባቸው ይላል። You see፣ የእግዚአብሔር ቃል ሲለቀቅ ነው መንፈስ ቅዱስ ኃይል የሚመጣው፣ ሰዎች የሚድኑት፣ ፈውስ የሚሆነው፣ የዘላለም ሕይወት የሚመጣው፣ የክፉ ኃይል የሚባረረው። ስለዚህ ጴጥሮስ ያ ምስጢር ስለገባው ከክርስቶስ አገልግሎት ያደርግ የነበረው ቃሉን ነበር። You see፣ አሳዎቹ የተገለጡት አሳዎቹ ባህር ውስጥ ሳይሆን በእግዚአብሔር ቃል ውስጥ እንዳሉ አድርጋችሁ አስቡት እና ቃሉ ሲመጣ ከተደበቁበት ብቅ ብቅ እያሉ ሲመጡ እናያለን። ይህ ዓመት ለቃሉ ስፍራ በምንሰጥበት ጊዜ የተደበቁ ነገሮች ሲገለጡ፣ ከተደበቁበት ሲመጡ፣ የእግዚአብሔር ቃል ሲገልጣቸው፣ ነገሮችን ሲቀይር፣ በሽታውን ሲያስወግድ፣ ጤንነትን ሲያመጣ የምናይበት ዓመት ይሆናል ብዬ አምናለሁ። ሃሌሉያ! የእግዚአብሔር ስም ብሩክ ይሁን። ስለዚህ ለምንድን ነው የእግዚአብሔር ቃል የሚያስፈልገን በዚህ ዓለም በዚህ ዘመን ብለን ብንጠይቅ እምነታችንን፣ ይቅርታ፣ ይሄ ግራ ለተጋባው ዓለም፣ ብዙ አይነት ትርምስ ውስጥ እና ጭንቀት ውስጥ እና ጥፋት ውስጥ ላለው ዓለም በዚህ ውስጥ እምነታችንን የምናያይዝበት ምህልቅ አንከር የሚያደርግልን የእግዚአብሔር ቃል ነው። በጭንቀት ውስጥ ለልባችን ሰላም የሚሰጠን፣ ግራ በሚያጋባ ሁኔታ ውስጥ አይምሯችን በግልጽ ነገሮችን እንዲያይ እንዲረዳ የሚያደርግ፣ ለነፍሳችን ተስፋን የሚሰጥ የእግዚአብሔር ቃል ነው። ለዚህ ነው ዳዊት በመዝሙር 85 ላይ፣ 84ን ቅድም አይተን ነበር አይደለ? 85 ቁጥር 8 ላይ ሲናገር እንደዚህ አለ። ነገር ግን እግዚአብሔር አምላክ የሚናገረውን እሰማለሁ አለ። ሰላምን ለሕዝቡ ለቅዱሳንም ልባቸውንም ወደ እርሱ ለሚመልሱ ይናገራልና ይላል። እግዚአብሔር ይናገራል ለማን? ሰላምን ለሕዝቡ ልባቸውንም ወደ እሱ ለሚመልሱ ይናገራል። የእግዚአብሔር ድምፅ የሚመጣልን ልባችንን ወደ እሱ ቃሉን prioritize ስናደርግ፣ ቅድሚያ ስንሰጥ ለቃሉ፣ የዛን ጊዜ እግዚአብሔር ይናገራል ይልና፣ ነገር ግን ክብር በምድራቸው ያድር ዘንድ ማዳኑን የሚፈሩት ቅርብ ነው እያለ ይቀጥላል። ክብር ለኢየሱስ ይሁን። ልባቸውን ወደ እርሱ ለሚመልሱ ይናገራል እና የእግዚአብሔር ስም ብሩክ ይሁን። ስለዚህ እንደ ዳዊት በዚህ ዓመት የእግዚአብሔርን መገኘት የምንፈልግ፣ እንደ ጴጥሮስ ሰምተን በቃሉ ላይ የምንራመድ ሰዎች እንሆን ዘንድ ምኞቴ ነው። የዛን ጊዜ የእሱ ቃል ወደ ሕይወታችን የተገቡትን በረከቶች ሁሉ ሲገልጣቸው እናያለን። ስለዚህ እምነታችንን በሁኔታዎች ላይ፣ ሰዎች ባሉት ላይ ሳይሆን በቃሉ ላይ አድርገን ከክብር ወደ ክብር የምናልፍበት ዓመት ይሆን ዘንድ ምኞቴ ነው። Maybe ኢየሱስን ገና እኔ ቃሉንም መስማት እፈልጋለሁ፣ እንዲናገረኝ እፈልጋለሁ፣ እርሱ ኃጢአቴ ይቅር እንደተባለ ጻድቅ እንደሆንኩ አይሰማኝ የምትሉ ቢሆን ይህ ቀላል እኮ ነገር ነው። ኢየሱስን ወደ ሕይወታችሁ አስገቡት፣ እሱ ኃጢአታችሁን ሁሉ ይቅር ይላል፣ የእግዚአብሔር ልጆች ያደርጋችኋል። ኢየሱስ ና ወደ ሕይወቴ ግባ፣ ኃጢአቴን ሁሉ ባፈሰስከው ደም እጠብልኝ፣ የዘላለምንም ሕይወት እንድትሰጠኝ እጠይቃለሁ። ስለ እኔ ኃጢአት በመስቀል ስለ ሞትክ አመሰግንሃለሁ። በኢየሱስ ስም አሜን። እንዲህ ብላችሁ ጸልያችሁ ከሆነ ጌታ ወደ እናንተ ሕይወት እንደገባ አምናለሁኝ። እግዚአብሔር ሆይ፣ በዚህ ሰዓት ይህንን ቃልህን የሚሰሙትን እህቶችን ወንድሞችን ሁሉ እንድትባርካቸው፣ ቃልህ ወደ እነሱ ሕይወት እየመጣ ነውና ቃልህን ሰምተው በቃልህ ያለውን በረከት ተካፋይ የሆኑ ዘንድ እንድትረዳቸው ጸልያለሁ። ታመው ያሉ በሆስፒታል ሊሆን ይችላል፣ በቤትም በተለያየ አይነት health issue ውስጥ ያሉትን ልጆችን እንድታስብ በጌታ በኢየሱስ ስም የበሽታ ኃይል፣ የሰይጣን ጉልበት፣ ማንኛውም complication በኢየሱስ ክርስቶስ ስም የተስተካከለ ይሆን ዘንድ የክፉ እጅ የተነሳ እንዲሆን በዚህ ሰዓት እጸልያለሁ። በኢየሱስ ክርስቶስ ስም በፍጹም ጤንነት ተሞልተው ይመላለሱ ዘንድ ቃሉን ላከ ፈወሳቸው ተብሎ እንደተጻፈ የተላከው ቃል በእነሱ ሕይወት ላይ ፈውስን ያመጣ ዘንድ በዚህ ሰዓት ጸልያለሁ። እግዚአብሔር የሰላም አምላክ ሆይ፣ ኦርጋኖቻቸው ሁሉ እንዲሰሩ፣ እያንዳንዱ ጌታ ሆይ የአካል ክፍላቸው የተዛቡ ነገሮች ሁሉ በኢየሱስ ክርስቶስ ስም የተስተካከሉ ይሆኑ ዘንድ ጸልያለሁ። እግዚአብሔር ሆይ ተባረክ። በነገር ሁሉ እንድትባርካቸው፣ በስራቸው፣ በሚያደርጉት፣ በእቅዳቸው ሁሉ ላይ የአንተ ክብርና ሞገስ ይመጣ ዘንድ፣ በነገር ሁሉ መሳካት ይሆንላቸው ዘንድ በኢየሱስ ስም እጸልያለሁ። ከጸጋህ የተነሳ ቃልህና በጎነትህን ለሌሎች የሚያዳርሱበት ጸጋህ ደግሞ የተለቀቀላቸው ይሁን። እናመሰግንሃለን በኢየሱስ ክርስቶስ ስም። አሜን፣ አሜን። እግዚአብሔር ይባርካችሁ። መልካም ሳምንት ይሁንላችሁ። ይህንን አገልግሎት ለምትደግፉ፣ ለምትጸልዩ ሁሉ ላመሰግናችሁ እወዳለሁ። በመቀጠልም ደግሞ እንድታደርጉት አበረታታችኋለሁ። መልካም ቀን፣ መልካም ሳምንት። ደህና ቆዩኝ።